ምንድን ነው እውነተኛ ሰላም ምንድን ነው እህታችን?
Okay፣ እውነተኛ ሰላም ማለት ምናልባት ማለት ነው just define ለማድረግ በሚያሳስብ፣ በሚያስጨንቅ፣ በምናምን አይነት ሁኔታ ውስጥ ሆነ genuinely peace ሲሰማ፣ ከልብ ሰላም ሲሰማ፣ እርፍ ሲል ውስጥ ማለት ነው። ዓለም ላይ ስለሆነን ሀሳባችን ብዙ ነው ብዬ አምናለሁ። እኔ አሁን ለምሳሌ እኔም በእድሜ እንደውም ብዙ ጊዜ በዚህ እድሜ ይሄ ሁሉ responsibility ለምንድን ነው የተቀበልኩት ቆይ ምናምን ብዬ ራሱ ከእግዚአብሔር ጋር ግብግብ በፊት ገብቼ የማውቅበት situation ነበር። እና በጣም ብዙ ኃላፊነቶች ሲበዙብኝ፣ ስጨናነቅ ምናምን ነገር ስፈልግ ግን በቃ ወደ እግዚአብሔር መቅረቡ፣ ይሄ የእግዚአብሔር መኖሩ፣ የእግዚአብሔርን presence feel ማድረጌ በቃ genuinely peace እንዲሰማኝ ያደርገኛል ማለት ነው። እና እንዴት ነው በቃ ትረሷ ይሄ ሁሉ እንደሚያልፍ ምናምን ነገር ብቻ በቃ ታስብና የሆነ በእግዚአብሔር ደስተኛ ሆነ መኖርን ትሻለ ማለት ነው። ምናልባት እንደዚህ ይመልሷል፣ ግን የሆነ አይነት description የለውም። It's like እንዴት አድርገን እንገልጸዋለን ካልተሰማ? ግን እንዲሰማ ወደ እግዚአብሔር ቅረቡ ነው የምለው በቃ። ምክንያቱም ሁሉም ሰው ያንን ነገር ከእግዚአብሔር ስለሚያገኝ like እኔ የተሰማኝን ስሜት ያልተሰማው ሰው ምናልባት ምንድን ነው የምቀባጥረው ምናምን ወይ delusion ውስጥ የገባው የሚመስለው ሰው አለ። እንዲህ በአካል ጓደኞች ጋር ምናምን ሳወራ ምን እየሆንሽ ነው ምናምን ነገር የሚሉኝ ሰዎች አሉ ማለት ነው፣ በጣም ከምቀርባቸው ሰዎች ውስጥ። እና sometimes delusional ትሆናለህ እዚህ ምድር ላይ ስትኖር፣ possible አይደለም ተብሎ ስለሚታሰብ ማለት ነው። ግን እግዚአብሔርን ነው በቃ እግዚአብሔርን ማግኘት፣ ክርስቶስን ኢየሱስን ማግኘት፣ ከእሱ ጋር አንድ አካል መሆን ትልቅ ሀብት ነው፣ መቼም የማትነጠቀው ብዬ ነው የማስበው። እና እሱ ማግኘት ለእኔ ትልቅ ነገር ነው። እሱን ነው አገኘው የምለው።
እሺ፣ ተመልሶልኛል እህታችን። ቃሎት ያሰማል።
አሜን አሜን። ቃለ ሕይወት ያሰማል። እንዳርኬ በጣም ደስ ይላል። ሰው ወደ መንፈሳዊ ሕይወት ሲመጣ የሚያገኘው ምንድን ነው? በጣም በቃ በጣም ጥሩ ጥያቄ እና ጥሩ መልስም ደግሞ ክርስቶስ ኢየሱስን ሰው የማይጠፋ አያችሁ፣ በዓለም ውስጥ ስትኖሩ የሆነ ሳንቲም ለማግኘት ምናምን በጣም እንሯሯጥ የለ፣ ሰው ገንዘብ ለማግኘት ይሯሯጥ ይሯሯጥ ይሯሯጣል እና ጥሩ ነው፣ መሯሯጥ አለበት። ሰው ገንዘብ ያገኝ እሰየው ደስ ይላል። ግን አግኝቶ ግን በሆነ ሰዓት ላይ ምንም ምንም በማታውቀው ሰዓት ላይ ልታጣው ግን ትችላለህ። እና የሆነ አግኝታው ምንም የሆነ ይሄ ልክ ጌታ እንደሚጠቀመው ቃል በማቴዎስ ወንጌል ምዕራፍ 7 ላይ ይሄ ብል ነቀዝ ወይም ዝገት የማያጠፋው፣ ሌባ ሊሰርቀው የማይችለው ሀብት ግን ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ሰዎች ክርስቶስን የራሳቸው ካደረጉት እነርሱ የባለጠጎች ሁሉ ባለጠጋ ናቸው። ቅዱስ ጳውሎስ ስለ ጌታ ኢየሱስ ሲናገር ምን አለ? እርሱ ባለጠጋ ሲሆን ስለ እናንተ ድሃ ሆነ ይላል። እና ሁላችን ባለጠጋ እንድንሆን፣ በክርስቶስ በኩል ሁላችን ባለጠጋ እንድንሆን እርሱ የባሪያን መልክ ይዞ ድሃ ሆኖ ጌታ ኢየሱስ በስጋ ተገለጠ። እና ሰው ወደዚህ ጌታ ሲቀርብ ራሱን ክርስቶስ ኢየሱስን ገንዘብ እያደረገው ነው የሚሄደው። ግንኙነቱ ከክርስቶስ ጋር ይሆናል። Okay፣ ግንኙነቱ ከክርስቶስ ጋር ይሆናል እና በጣም ደስ ይላል። በክርስቶስ የሆነው ሰላም ዓለም እንደሚሰጠው ሰላም አይደለም። አሁን ዳሪክ እንዳልሽው ለመግለጽ የሚያስቸግረው ለምንድን ነው? ጌታ ኢየሱስ ብሎ ነበረ። ምንድን ነው? እኔ የምሰጣችሁ ሰላም፣ ሰላሜን እሰጣችኋለሁ አለ ጌታ ኢየሱስ። ሰላሜን እሰጣችኋለሁ። ሰላምን የሚሰጥ ጌታ ነው by the way ኢየሱስ። ማንም ፍጥረት እንደዚህ ብሎ ሊናገር አይችልም። እርሱ ፈጣሪ ስለሆነ ሰላሜን እሰጣችኋለሁ። ለዛ ነው የጌታችን የኢየሱስ ክርስቶስ ሰላም በእናንተ ላይ ይሁን የምንለው። Okay፣ የጌታችን የኢየሱስ ክርስቶስ ጸጋና ሰላም በሁላችሁ ላይ ጸንቶ ይኖርናል የሚሉ አሁን ለምሳሌ ቅዱስ ጳውሎስ ወይም እኛም አሁንም እንደዛ የምንለው የክርስቶስ ሰላም እውነተኛ ሰላም ከመሆኑ የተነሳ ልክ ዓለም እንደሚሰጠው አይነት እንኳን ሰላም አይደለም። ጌታ ኢየሱስ ዓለም እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም ይላል። የዓለም ሰላም የሆነ ሰዓት ላይ ሰላም ሆኖ ታየዋለህ፣ የሆነ ሰዓት ላይ ድብልቅ ይላል ምናምን፣ ዝም ብሎ ግርግር ነው። የሆነ የሆነ ሰዓት ላይ ከሆነች ነገር ቆጠቤ ማለት ነው። የክርስቶስ ኢየሱስ ግን ዓለም ላይ አደገኛ ችግሮች እየተፈጠሩ እንኳን ውስጣዊ የሆነ ውሳጣዊ የሆነ ሰላምን ስታገኙ እሱ የክርስቶስ ሰላም ነው ማለት። በጣም ብዙ ነገሮች እኮ ታያላችሁ በዙሪያችሁ፣ ግን ክርስቶስ ልባችሁ ላይ ልክ ሲነግስ ሁሌም ቢሆን የምታዩት ያንን መንግስት ነው፣ ያልተረበሸውን መንግስት ነው። እናንተ አሁን ምድር ላይ አሁን እኛ ስንኖር እንደዚህ በስጋ እየኖርን ነው፣ ኢትዮጵያ ውስጥ እየኖርን ነው፣ ወይም ደግሞ በውጭ ያላችሁ በአውሮፓ፣ በአሜሪካ፣ በአረብ ሀገራት የተለያየ አካባቢ እየኖራችሁ ነው። በመንፈሳዊ ህይወታችሁ ግን ከክርስቶስ አንጻር ግን በሆነ አንድ ታላቅ መንግስት ውስጥ ደግሞ እየኖራችሁ ነው። ቤተክርስቲያን የክርስቶስ መንግስቱ ናት እና በዚህ መንግስት ውስጥ ደግሞ ንጉሱ ኢየሱስ ነው እና ሰው ልቡ ላይ ክርስቶስ ከነገሰ ከክርስቶስ የተነሳ በዛ መንግስት ውስጥ ሆኖ ሰላም ይሰማዋል። ስለዚህ እነዚህ የዓለማዊ ነገሮች የዓለም ደስታና የዓለም ብልጭልጭ ነገር ስለማያስደንቀው፣ ያን ያህል ስለማያሳስበው ሁሌም መሰረቱ ክርስቶስ ከመሆኑ የተነሳ ደስታውም ሰላሙም በክርስቶስ ይሆናል። ለዛ ነው ጳውሎስ ምን የሚለው ፊልጵስዩስ ላይ ምዕራፍ 4 ቁጥር 4 ላይ በጌታ ደስ ይበላችሁ፣ ደግሜ እላለሁ በጌታ ደስ ይበላችሁ ይላል። ይህንን የሚናገረው የት ነው ሆኖ እንደ ታውቃላችሁ? እንግዲህ በጣም የሚያስገርመኝ ማለት ነው ታሪክ ቅዱስ ጳውሎስ ይህንን የሚናገረው ወህኒ ቤት ውስጥ ሆኖ ነው። እስር ቤት ውስጥ ሆኖ ውጭ ላሉት እንደዛ ይላል። በጌታ ደስ አሁን ሰዎች ሄደው እስር ቤት ያሉ ሰዎችን ያጽናናሉ። ጳውሎስ በልቡ ውስጥ ክርስቶስ ኢየሱስ በደንብ ነግሶለት ወህኒ ቤት ውስጥ ሆኖ እንኳን በጌታ ደስ ይበላችሁ፣ ደግሜ ይላሉ፣ በጌታ ደስ ይበላችሁ፣ እኔ የክርስቶስ እስረኛ እያለ በተደጋጋሚ ይናገራል ጳውሎስ። ጳውሎስ እስር ቤት ላይ ሆነ፣ እየተወገረ ይሁን፣ በድካም ውስጥ ይሁን፣ ስብከት ላይ ይሁን፣ አገልግሎት ላይ ይሁን፣ በተለያየ ሁኔታ ውስጥ ሲሆን ሁሌም ቢሆን ደስታው በጌታ ነው። ስለዚህ አያዋዥቅም ማለት ነው። ሁሌም ተስፋ የሚያደርገው ክርስቶስን ነው። ተስፋችን ኢየሱስ ነው። ሰው ተስፋውን ክርስቶስ ላይ ካደረገ የማይቀሙት ሰላምና ደስታን ያገኛል። ሁሌም ቢሆን ተስፋው ክርስቶስ ላይ የሆነ ሰው ተስፋችን ሰው ላይ ካልሆነ፣ ተስፋችን እዚሁ የምናያቸው በዙሪያችን ያሉ ነገሮች ላይ ካልሆነ፣ ይልቁንም ተስፋችንን ክርስቶስ ላይ የምናደርግ ከሆነ የዘላለም ተስፋን በእርሱ ስላለን እውነተኛ ሰላምና ደስታ ከእርሱ አይርቅም ማለት ነው። ያ ሰው okay፣ የደስታችንም የሰላማችንም ምንጭ ጌታችን ኢየሱስ ነው። እና ይህንን ደግሞ ለማግኘት guys ንስሐ ከቅዱስ ሚስጥር መካፈል please፣ እሱ መረሳት የለበትም እና እንደዛ ልናደርግ ይገባል እና ደስ ይላል። Thank you guys፣ እንኳን አነሳችሁት፣ mention አደረጋችሁት፣ እየተማርንበት ነው።
ቃሎት ያሰማልን። Okay well ወደ እኔ ጥያቄ ልለፍ መሰለኝ። Okay ዛሬ ምን አይነት ጥያቄ ነው ይዤ የመጣሁት? ብዙ ጊዜ በተለያየ social media ላይ በቤተ እምነትም ደረጃ የብዙ ቤተ እምነቶች ውስጥ ሲሰበክ ምን አይነት ነገር ነው የሚሰበከው? በሌሎች ቤተ እምነቶች ልክ አለመሆን ላይ መሰረታቸውን የሚጥሉ አስተማሪዎች አሉ። ወይም ደግሞ አስተማሪ ብቻ አይደለም፣ በእምነትም ደረጃ ቁጭ ብለው የሌላን ቤተ እምነት መጽሐፍ ይዘው ከዛ በኋላ የሌሎች ልክ አይደለምና ወደ እኔ ኑ ከሚል motive ብቻ ብቻ እንደዛ አይነት ነገር አለ እና ሰውም ድንግጥ ይልና የሆነ ስህተት የሚመስል ነገር ሲያይ እየሮጠ መደበቂያ ይፈልግና ወደ አንዱ እምነት ይሄዳል። ገብቷል። ለምሳሌ ክርስትና ልክ አይደለም ተብሎ የሆነ የሚያስደነግጥ ጥቅስ አይቶ ከሆነ ያይና okay ልክ አይደለም ማለት ነው ብሎ እየሮጠ ወደ ሌላ እምነት ይሄዳል። ያ እምነት ልክ ነው ልክ አይደለም የሚለውን ነገር አያውቅም። ሰው የቱ እምነት ነው ትክክል? ወይም ደግሞ ዓለም ላይ ብዙ እምነት አለ። ክርስትና አለ፣ እስልምና አለ፣ ቡዲዝም፣ ሂንዱይዝም፣ ፍቅር ሲዝምም አለ። እና ሰው ስለሌላው ቤተ እምነት እስኪ ሳይወራ ትክክለኛው ቤተ እምነት ወይም ደግሞ ትክክለኛው ሃይማኖት ትክክለኛው መንገድ የትኛው ነው? በምንስ ነው እርግጠኛ መሆን የምንችለው? በመጀመሪያ ደረጃ ክርስትና ነው ብለን መናገር የምንችለው እንዴት ነው? ወይ ሰው እስልምና ነው ብሎ መናገር የሚችልበት የራሱ የሆነ motive አለ ወይስ ክርስትና ነው ተብሎ መነገር የሚችልበት የራሱ የሆነ የተረገጠ ነገር አለ ወይ? እስቲ ከዚህ አንጻር እንዴት ይታያል?
Okay፣ ጥሩ ጥያቄ ነው። የመጀመሪያው ኤርሚ ያነሳው okay፣ እሺ፣ ዋናው ጥያቄው በዓለማችን ላይ ብዙ ሃይማኖቶች አሉ። ከነዚህ ሃይማኖቶች ውስጥ ክርስትና ትክክለኛ እንደሆነ በምን ታውቃላችሁ? ማለት እንግዲህ በጣም ብዙ አሉ። ይኸው እግዚአብሔር እናመልካለን፣ ፈጣሪ እናመልካለን የሚሉ በጣም በርካታ ሃይማኖቶች አሉ። በምን ታውቃላችሁ ክርስትና ትክክለኛ እንደሆነ? ወይስ እንደዚሁ ከቤተሰብ ስለወረስ ነው ብቻ ነው የምንሄደው? እሱ ላይ እመለስበታለሁ። ከእሱ ቀደም አድርጎ ግን ምን አይነት ነገር አነስቷል? አንዳንድ ሰዎች የሌላ ቤተ እምነትን ብቻ እየተቹ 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 በቃ ያ ቤተ እምነት ስህተት ነው፣ ስህተት ስለሆነ የእኛ ትክክል ነው የሚሉ ሰዎች አሉ። ለምሳሌ አሁን እንደ ምሳሌ ለማንሳት ያህል የሆኑ ሙስሊም ወንድሞች ተነስተው ለምሳሌ አይ መጽሐፍ ቅዱስ ላይ እኮ እንዲህ የሚል አለ፣ እንዲህ የሚል አለ፣ እንዲህ የሚል አለ፣ እንዲህ የሚል አለ፣ ስለዚህ ክርስትና ስህተት ነው፣ ስለዛ ወደ እስልምና ነው የአይነት ጥሪ ማለት ነው። እና ጥሪው ስህተት ነው በመጀመሪያ ደረጃ እንዴት ያለን እንደሆነ ለምሳሌ አንድ ሰው መጽሐፍ ቅዱስን ጠቅሶ ክርስትና ስህተት ነው አለ እንበል። Okay፣ ማንም ሰው ክርስትና disprove ማድረግ አይችልም። በዚህ ክርስትና ቀጥታ የእግዚአብሔር ሃይማኖት ስለሆነ እንዲህ በቀላሉ disprove የምታደርገው ሃይማኖት አይደለም። ግን even እንደው እንበልና ክርስትና ስህተት ቢሆን ራሱ እነሱ እንዳሉት የክርስትና ስህተት መሆን እስልምና ትክክል ግን አያደርገውም። Okay፣ ክርስትና ስህተት ነው ማለት በቃ እስልምና ግን ትክክል ነው ብለን እንድንደመድም አያደርገንም። ወይ ደግሞ እስልምና ስህተት ነው ማለት ክርስትና ትክክል ነው ማለትም አይደለም። አንድ ክርስቲያን ተነስቶ ለምሳሌ ቁርአኑ ላይ እንዲህ ይላል፣ ሐዲሱ ላይ እንዲህ ይላል ምናምን ነገር ብሎ አንስቶ ተናገረ እንበል። እንግዲህ ከእስልምና አንጻር ሲናገር እስልምናው ስህተት እንደሆነ ሊያሳይ ይችላል።
እስልምና ስህተት እንደሆነ ሊያሳይ ይችል ይሆናል። ግን እስልምና ስህተት ነው ማለት ግን በራሱ በቃ ክርስትና ትክክል ነው፣ ዝም ብለህ ወደ ክርስትና ተቀላቀል ግን ማለት አይደለም። ክርስትና ራሱ ትክክል እንደሆነ በምን ይታወቃል? ክርስትና ስህተት ከሆነ እስልምና ትክክል እንደሆነ በምን ይታወቃል? ይሄ አየህ further research ምናምን የሚጠይቅ ነገር ይሆናል እንጂ ዝም ብሎ እንደዚህ ጥራዝ ነጠቅ በሆነ ነገር የሆነ ቦታ ላይ ብቻ አስደንግጠው ያንን ሰው ምናልባትም ለምሳሌ ይሄ መጽሐፍ ቅዱስ እኮ እንዲህ ይላል፣ እንዲህ ይላል፣ እንዲህ ይላል ብሎ የተናገረው ሰው ሙስሊም ባይሆንና ለምሳሌ ቡዲዝም ውስጥ ያለ ሰው ከሆነም ያ ሰው የሚሄደው ደግሞ ወደዛኛው ይሆን ነበር ማለት ነው። ስለዛ ከተናገረው ሰው አንጻር ክርስትና ስህተት ይሁንለት እንጂ በቃ ወደ ተናገረው ሰው ሃይማኖት ሊሄድ ነው ማለት ነው። እና ይሄ በጣም አደገኛ የሆነ የስንፍና አካሄድ ይሆናል። ስለዛ ያለበትንም እምነት ማወቅ አለበት፣ የሚሄድበትንም እምነት በደንብ ማወቅ አለበት ሰው የሚሄድበትንም እምነት እሱ እንዳለ እንያዘውና okay እሺ፣ ዓለማችን ላይ በጣም ብዙ ሃይማኖቶች አሉ። አሁን ኤርሚ እንዳለው በጣም በርካታ ሃይማኖቶች አሉ። ክርስትና ትክክለኛ ሃይማኖት እንደሆነ በምን እናውቃለን? እንግዲህ አሁን ይህን ለመረዳት ሁሉንም የሚያመሳስላቸውን ነገር አስቀድሜ ላንሳ። እንግዲህ ሃይማኖት ከተባለ አንድ ይቅርታ አድርጉልኝ። Okay እሺ፣ ሃይማኖት በአጭሩ ምንድን ነው? እንግዲህ ሃይማኖት አስተምህሮ ማለት ነው። Actually ግን አሁን ይሄ ከ religion አንጻር እንየው ካልን ግን እስልምናን በሉ ክርስትናን በሉ ሌሎቹን በሉ የሆኑ የሚያመልኩት አምላክ ይኖራቸውና ያ አምላክ ምን አይነት አምላክ ነው የሚለውን እንመጣበታለን። ግን at least ግን የሚያመልኩት የሆነ አምላክ አላቸው። ስለዛ አምላክ አለ ብለው የሚያምኑ ናቸው። ስለዛ ይህ በፍልስፍናውና በቴዎሎጂ ዓለም አምላክ አለ ወይስ የለም ከሚለው ጋር በተያያዘ አንዳንዶች አዎ አምላክ አለ የሚሉ አሉ። ልክ እንደኛ ያሉ ማለት ነው። እኛ እንግዲህ theist እንባላለን፣ ወይም ይሄ theism ይባላል። Yes አምላክ አለ የሚል እሳቤ ውስጥ ያለን አለን። አምላክ ጭራሹኑ የለም የሚሉ ደግሞ አሉ atheist ኦች። በሁለቱ መካከል ሆኖ ደግሞ አምላክ ሊኖርም ላይኖርም ይችላል፣ ግን ማወቅ አንችልም። ይኑር አይኑር አምላክ ማወቅ አይቻልም የሚሉም ደግሞ አሉ። ይህ agnosticism ነው። Agnostic ኦች ናቸው እንደዚህ የሚሉት። እና ቢያንስ ግን አሁን ሃይማኖት ብለን ከተነሳን አሁን ምንድነው theism ውስጥ የሚካተቱ ናቸው። At least በቃ አምላክ አለ ብለው የሚያምኑ ሰዎች ናቸው። Okay፣ አምላክ አለ ብለው የሚያምኑ ሰዎች ናቸው። እሺ፣ ከዛ ውስጥ የምርም እውነተኛውን አምላክ ያገኘው ማን እንደሆነ በምን ይታወቃል? እስልምና ትክክለኛውን አምላክ አግኝቶ ቢሆንስ? ክርስትና ትክክለኛውን አምላክ አግኝቶ ከሆነ እስልምና ትክክለኛውን አምላክ አላገኘም አይደል? Clear ነው። የእስልምናና የክርስትና አምላክ አንድ አይደለም እንደሚታወቀው። የክርስትና አምላክ ጌታ ኢየሱስ ነው። በእስልምና ግን ጌታ ኢየሱስ አምላካቸው አይደለም፣ ያው እነሱ እንደሚሉት ማለት ነው። ወደ ቡዲዝም ምናምን ልክ ስትሄድ ደግሞ ሌላ ሌላ ነገሮች ደግሞ ይመጣሉ። ወደ እኛ ስትመጣ እንዳልኩ አምላካችን ክርስቶስ ነው፣ ወይም ደግሞ ስላሴ አብ ወልድ መንፈስ ቅዱስ አምላካችን ነው። ወደ እስልምና ስትሄድ ስላሴ አምላካቸው አይደለም። ስለዛ እንግዲህ የተለያየ አምላክ እየተመለከ እንደሆነ ግልጽ ነው። እውነተኛው አምላክ የት ያለው ነው? ይሄ በደንብ መታወቅ አለበት። አምላክ አለ ወይ? አዎ አለ። ከፍጥረት አንጻር መናገር ማለት ገና ከጅምሩ አምላክ አለ የለም የሚለው መታወቅ ስላለበት ማለት ነው። አምላክ አለ የለም? አምላክ አለ። በምን ማወቅ ይቻላል? በጣም በርካታ ማሳያዎች አሉ። ግን ለምሳሌ cosmological የሆነውን ነገር ብናይ ለምሳሌ ከፍጥረት አንጻር ማለት ነው። ፍጥረትን አይተህ አምላክ እንዳለ ፈጣሪ እንዳለ ማየት ትችላለህ። ለምሳሌ አንድ የሆነ በጣም የተዋበ ስዕል ብታይ፣ ለምሳሌ በጣም ቆንጆ ስዕል ብታይ ያ ስዕል ልክ አይተው ሰዓሊ እንዳለ ትረዳለህ ወይስ እንደው አጋጣሚ ቀለም ተደፍቶ ያ ስዕል ወጣ ትላለህ? Of course ሰዓሊ እንዳለ ነው የምትረዳው እንጂ አጋጣሚ ዝም ብሎ እንደዛ ወጣ ልትል አትችልም። ልክ እንደዚህ ሁሉ ወይም ደግሞ የሆነ ጥሩ ህንፃ ስታይ okay፣ ከዛ ከህንፃው ጀርባ ምን እንዳለ ታስባለህ። የሚገርም ምንድነው አርክቴክት ወይም ደግሞ ግንበኛ እንዳለ አናጺ እንዳለ ትረዳለህ። ዝም ብሎ ብቅል ስለማይል ማለት ነው። ልክ እንደዚህ ሁሉ ፍጥረትን ስታይ ስነ ፍጥረትን ራሱን ስታየው አምላክ እንዳለ የሚያሳዩ በጣም በርካታ ነገሮች አሉ። ለምሳሌ እዚህ ጋር ቁጭ ስንል እየተነፈስን ነው አይደለም የምንቀመጠው። ኦክሲጅን ወደ ውስጣችን እናስገባለን፣ ካርበን ዳይኦክሳይድ ወደ ውጭ እናወጣለን። እና በጣም የሚያስገርመው እጽዋቶች ጋር ስትሄዱ እናንተ ወደ ውስጥ የምታስገቡትን አየር ኦክሲጅኑን እነሱ ወደ ውጭ እያወጡ እናንተ ጋር ይደርሳል። እናንተ የምትወስዱትን ካርበን ዳይኦክሳይድ ደግሞ እነሱ እጽዋቱ እየወሰዱት ነው። እና ይሄ አሁን በፍጥረት መካከል ያለው ራሱ ይሄ እንትኑ የህብረት ኑሮ ራሱ እንደው በእድል የመጣ ይመስላችኋል guys? ወይም ደግሞ ይሄ የመሬት ስበት የሚባል ነገር አለ አይደለም? መሬት ላይ ስትሄዱ ወይም ደግሞ የሆነ ነገርን ወደ ላይ ከፍ ስታደርጉ የመሬት ስበት አለ። መሬት ስቦ ወደ ታች ያስቀምጧል፣ ወደ መሬት ይጥለዋል። ምንም አይነት ነገርን ማለት ነው። የመሬት ስበት ባይኖር ማንም ሰው መንቀሳቀስ አይችልም። Gravitational force ኡ የሆነ ቢዛባ ለምሳሌ የራሱን የቻለ መጠን አለው 9.8 አካባቢ።
የተወሰነ ቁጥሩ ቢዛባ መንቀሳቀስ አይቻልም። መኪናዋ መሽከርከር አይቻልም። እኛ መንቀሳቀስ አንችልም። አይታችኋል። የሆነ ጨረቃ ላይ ሰዎች ሄዱ ተብሎ ሲሄዱ ይሄ walk ኣቸው አረማመዳቸው ራሱ ይለያል አይደለ? እዚህ ምድር ላይ እንደሚሄዱት አይደለም። ለምንድን ነው? ይሄ የመሬት ስበቱ እዛ ጋር ያለውና እዚህ ጋር ያለው የተለያየ ስለሆነ ነው። እና ይሄ እንዴት አሁን እንደዚህ አይነት ፍጥረት እንዴት ሊኖር ይቻላል? ለእኛ እንዴት ምቹ ሆነ ራሱ አሁን ስንኖር እዚህ ምድር ላይ በእድል ያገኘነው ነው? በፍጹም አይደለም። አይናችሁን እዩ። ብዙ ጊዜ አይን ይሰጣል እንደ ምሳሌ። አሁን በአይናችን ስንመለከት እንዲህ እንደ ቀላል የሆነ ዝም ብለን ፊት ለፊት ላይ አክሊል፣ ዳሪክ፣ ጆሲ እና ኤርሚን ዝም ብላችሁ ቀጥታ ያያችሁ አይደለም። By the way በጣም አይናችሁ ላይ በጣም ብዙ ውስብስብ የሆኑ ነገሮች ተፈጥረው ምናምን ነገር ነው እናንተ ማየት የምትጀምሩት። ልክ ወደ አይናችሁ ሲመጣ ይላሉ ሳይንሱ የሚለው ማለት ነው። ወደ አይናችሁ አሁን ቀጥታ ብርሃን ነው የሚመጣው። እሺ ብርሃን ይመጣል። ጨለማ ከሆነ ምንም ነገር ስለማታዩ ብርሃን ወደ እናንተ ስለማይመጣ አታዩም። አሁን ልክ ስልካችሁ ላይ ልክ ስታዩ ግን እኛን አራታችንን መጀመሪያ ወደ አይናችሁ የሚመጣው ብርሃን ብቻ ነው እንጂ እንዲህ አይነት ነገር አይመጣም። By the way ብርሃን ይመጣና then ይሄ cornea የሚባለው የአይናችን የላይኛው ክፍል አለ እና እሱን አልፎ pupil አለች የሆነች hole ነገር ቀዳዳ ነገር በሷ ውስጥ ያልፋል ብርሃኑ ተመጥኖ ማለት ነው። ያልፍና ቀለል አድርጌ የምነግራችሁ retina ላይ ያርፋል። ውስጥ የአይናችሁ ክፍል retina የሚባል አለ ውስጥ ላይ retina ላይ ያርፋል። ከዛ በኋላ ያ ውስጥ ላይ retina ላይ ያረፈው ብርሃን ማለት ነው። አሁን ቀጥታ ወደ አይናችሁ የገባ ብርሃን ነው ብያችኋለሁ። ከዛ በኋላ ምን ልነግራችሁ እንደሆነ አሳያችኋለሁ። እና ያ ብርሃን retina ላይ ወደ electric signal ነት ይቀየራል ከ normal ብርሃንነት። ከዛም በ optic nerve አማካኝነት ወደ brain ኣችን ይሄዳል፣ ወደ አእምሯችን ማለት ነው። ወደ አእምሯችን ሄዶ ከዛ በኋላ አእምሯችን ያን ይህን ሁሉ ነገር ተጉዞ የመጣውን ነገር respond በማድረግ okay እያየ ያለው ይህንን ነው ይላል። አሁን ይህንን እያየን ያለ ነው ይሄ ሁሉ ነገር አልፎ ነው። አሁን ይሄ ነገር እንደው የአይናችን በዚህ መልኩ ማየት አጋጣሚ ዝም ብለን እንደው በቃ እንደዚህ ሆነ አይናችን ወይስ የምርም እንደዚህ ዲዛይን ያደረገው ነገር አለ? Of course አለ። ዲዛይነር እንዳለ ያሳያል። በደንብ የምርም እንደዚህ አድርጎ የፈጠረ አምላክ እንዳለ ግልጽ ማሳያ ነው። ዓለማችን ላይ ወደ 8 ቢሊዮን ህዝብ አለ። የእያንዳንዳችን አሻራ ይለያያል። ይሄ የሆነ በ chance የመጣ ነው፣ በእድል እንደው እንደዚህ በቃ አጋጣሚ ሆኖ ተለያየ የሁላችንም አሻራ የምር በፍጹም ሊሆን አይችልም። ይሄ ከዚህ ጀርባ አምላክ ፈጣሪ እንዳለ አመልካች ነው እና yes አምላክ አለ። ብዙ ማሳያዎች ማቅረብ ይቻላል። Actually ግን አሁን ርዕሱ ራሱ የአምላክ መኖር አለመኖር ስላልሆነ እዚህ ላይ የተወሰነ ገደብ እናደርገው እና አምላክ ካለ ብዙዎች አዎ አምላክ አለ ብለው እያመለኩ ነው። እንዳልኳችሁ ለምሳሌ ሙስሊሞች፣ ክርስቲያኖች እና ሌሎች ቤተ እምነቶች፣ አሁን ሙስሊምና ክርስቲያን ብለው ብዙ ጊዜ የሚታወቁት እነሱ ስለሆኑ እነሱ mention አደረኩኝ። ሌሎችም ግን በጣም በርካታ አሉ ዓለማችን ላይ። ትክክለኛውን አምላክ ማን እንደያዘው በምን ይታወቃል? ክርስትና ብቻ እውነተኛውን አምላክ እንደያዘ ማሳየት ይቻላል። ክርስትና ብቻ በምን ማሳየት እንችላለን? በመጽሐፍ ቅዱስ አይደለም። ማለት በመጽሐፍ ቅዱስ ማሳየት ይቻላል። አዎ። ግን መጽሐፍ ቅዱስን አንድ ሰው የእግዚአብሔር ቃል አይደለም ብሎ ሊያምን ይችላል። አይ እኔ መጽሐፍ ቅዱስን ገና ከጅምሩ ለምን የእግዚአብሔር ቃል ነው እላለሁ? እንደዛማ ከሆነ ሙስሊሙስ ቁርአን አይልም ወይ? አይቷል። ሙስሊሙም ቁርአን ማለት ይችላል። ክርስቲያኑ መጽሐፍ ቅዱስ ካለ፣ ሙስሊሙ ቁርአን ካለ በምንድን ነው ሊፈታ የሚችለው? Okay፣ እኛ ጋር በምንድን ነው የምናሳየው? እውነተኛውን አምላክ እንደያዛችሁ ክርስቲያን ወንድም እህቶቼ በምን ማሳየት ይቻላል? በኢየሱስ ክርስቶስ። ምን ማለት ነው በኢየሱስ ክርስቶስ? ኢየሱስ ክርስቶስ የዛሬ 2000 ዓመት አካባቢ ሰው እንደመሆኑ የተንቀሳቀሰ አንድ አካል ነው አይደለ? የዛሬ 2000 ዓመት ነበረ። ይህንን ነገር መጽሐፍ ቅዱስ ላይ ብቻ አይደለም የምናገኘው። አሁን ክርስትና ልዩ የሚያደርገው ይህ ነው። ይህንን ነገር ክርስቶስ ምንድነው ጌታችን ኢየሱስ የምርም exist የሚያደርግ አንድ person እንደነበረ የዛሬ 2000 ዓመት ታሪክም ሁሉ የሚያምንበት ነው። Okay፣ የዚህ ታሪክ ወይም የዚህ ዘርፍ ባለሙያዎች ሁሉ የሚያምኑበት ነገር አለ ስለ ክርስቶስ። አንደኛ የምርም ክርስቶስ የሚባል አካል የዛሬ 2000 ዓመት እንደነበረ ጥንታዊ የሆኑ እነ ጆሴፈስ፣ እነ ታሲተስ፣ እነዚህ ሁለተኛ ክፍለ ዘመን አንደኛ ክፍለ ዘመን አካባቢ ላይ የነበሩ የአይሁድ ምሁራን እና የአሕዛብ ምሁራን ናቸው። የታሪክ ጸሐፍት ናቸው። እነ ታሲተስ የሮማን ታሪክን የጻፈ ነው። ጆሴፈስ አይሁዳዊ ነው። እነዚህ ለምሳሌ እንደ ምሳሌ ለመጥቀስ ያህል እና ሌሎች በአይሁዳውያን ታልሙዶች ላይ ምናምን ሳይቀር ስለ ክርስቶስ የተነገረ ነገር አለ እና ክርስቶስ የምርም የዛሬ 2000 ዓመት እንደነበረ፣ ደቀ መዛሙርት እንደነበሩት፣ እንደተሰቀለ በጴንጤናዊ በጲላጦስ ዘመን ማለት ነው፣ እንደተሰቀለ፣ እንደሞተ፣ እንደተቀበረ እንደነዚህ ነገሮች ሁሉ እየታመኑ ናቸው። ጌታ ኢየሱስ እንደተሰቀለ ሁሉም ያምናል። በታሪክ ውስጥ የታመነ ነው። Okay, so what? ክርስቶስ እሺ የሚባል አንድ አካል ነበረ እና ተሰቀለ። ታዲያ ክርስትና ይሄ እውነት እንዴ ለምን ያስብሏል? እሺ አሁን የሚመጣው እዚህ ጋር ነው። የቱ ጋር? ክርስቶስ አዎ ተሰቅሏል፣ ስለዛ ሞቷል፣ ተቀብሯል። ግን ተቀብሮ ግን ወይም ሞቶ ግን አልቀረም፣ ይልቁንም ተነስቷል። ትንሣኤውን ማሳየት ከቻልን ክርስትና ትክክል እንደሆነ ማወቅ እንችላለን። ለምን? አንደኛ ጌታችን ኢየሱስ ሞቼ እነሳለሁ አለ እና የምር ሞቶ ከተነሳ፣ አሁን ሞቶ መነሳቱን በመጽሐፍ ቅዱስ ሳይሆን እንደዚሁ by reasoning ላሳያችሁ ነው። እሺ በምክንያት በአመክንዮ ማለት ነው። በአመክንዮ አሳያችኋለሁ።
ክርስቶስ ከሞት ከተነሳ ኢየሱስ ሞቼ እነሳለሁ ብሎ ነው ይህን ነገር የሚፈጽመው። ስለዛ በእርሱ የተነገሩ ቃሎችን ሁሉ እንድናምን ያደርገናል። ለምሳሌ አንድ ሰው ከዚህ ቀደምም እንዳልነው ሀብታም ሆናለሁ ብሎ ተነስቶ ሀብታም ሊሆን ይችላል። ዶክተር ሆናለሁ ብሎ ተነስቶ ዶክተር ሊሆን ይችላል። ፓይለት ሆናለሁ ብሎ ተነስቶ ፓይለት ሊሆን ይችላል። ያን አያስገርመንም። በጣም ብዙ ሰዎች ይህንን አድርገውት ይሆናል። ሞቼ ግን ሞቼ አልቀርም እነሳለሁ ብሎ ግን የተነሳ አንድም የለም፣ አይኖርም። ጌታ ኢየሱስ ሲቀር፣ ጌታ ኢየሱስ ሲቀር ማንም ሰው ሞቼ እነሳለሁ ብሎ ሞቶ ሞትን ድል አድርጎ መነሳት የሚችል የለም። ኢየሱስ ክርስቶስ ግን ይህንን አድርጓል። ይህንን ካደረገ የምርም ክርስቶስ ሞቼ እነሳለሁ ብሎ ይህንን ቃሉን ከፈጸመ then ክርስቶስ የተናገራቸውን ቃሎች ሁሉ እንድናምን ያደርገናል። ስለዛ በክርስቶስ በኩል የተገለጠውን አምላክ ብቻ እንድናመልክ ያደርገናል። Okay፣ ክርስቶስን የምርም እንድናምን ያደርገናል። እና መነሳቱ በምን ይታወቃል ክርስቶስ ኢየሱስ ከተባለ ብዙ የታሪክ ምሁራን የክርስቶስን አሁን ቅድም ያልኳችሁን የክርስቶስን የምር መኖሩን ያኔ መሰቀሉን ምናምን ያምኑና ትንሣኤው ላይ ግን skeptic ይሆናሉ። አይ ኧረ እንደው ክርስቶስማ አልተነሳም ይላሉ። ምክንያቱም ክርስቶስ ከተነሳ ሙሉ በሙሉ እምነታቸው ክርስቲያን ሊሆኑ እና እዛ ላይ የሆነ reservation ይኖራቸዋል ማለት ነው። እና ክርስቶስ መነሳቱ በምን ይታወቃል? ክርስቶስ መነሳቱ የሚታወቀው አንደኛ መቃብሩ ባዶ መሆኑ ነው። መቃብሩ ባዶ ነው። Okay፣ ይሄ አሁን ላይ archaeological evidence ኦች ወይም ደግሞ አሁን ላይ ይሄው ባዶ ነው ምናምን ከሚለው አንጻር ብቻ አይደለም። በምን ማወቅ እንችላለን መሰላችሁ? ክርስትና ልክ ሲነሳ የክርስቶስ ትንሣኤ ላይ ነው ትኩረት አድርጎ የተነሳው። የክርስትና ማዕከል የኢየሱስ ትንሣኤ ነው። በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 14 ላይ ቅዱስ ጳውሎስ ምን ይላል? ክርስቶስ ካልተነሳማ እምነታችን ከንቱ ነው። Okay፣ እምነታችሁ ከንቱ ነው፣ የእኛም ስብከታችን ከንቱ ናት ብሏል። Okay፣ ክርስቶስ ካልተነሳማ የእኛም ስብከታችን ከንቱ ነው፣ የእናንተም ደግሞ እምነታችሁ ከንቱ ሆነ ብሏል። ስለዛ ክርስቶስ መነሳቱ ለክርስትና መሰረት ከሆነ then ክርስትና ይህንን ነገር ይዞ ተነስቶ በሰዓቱ ተቃዋሚዎቹ ደግሞ አይሁዳውያን ነበሩ። እንደምታውቁት ለምሳሌ እስጢፋኖስን ገድለውታል። አይሁዳውያን የክርስቶስም ተቃዋሚ ነበሩ፣ then የክርስትናም ተቃዋሚ ናቸው እስካሁንም ድረስ። እና ቀጥታ ምን ማድረግ ይችላሉ? Okay፣ ይኸው ክርስቲያኖች የሚሏችሁ ኢየሱስ ተነስቷል አይደለ? ኑ ይኸው በእኛ ዘንድ መቃብሩ አለ፣ ኑ እናሳያችሁ በሉ ብሎ ማሳየት ይችላሉ። ግን ሊያደርጉት አልቻሉም። ለምን? መቃብሩ ባዶ ስለሆነ። ስለዛ የሆነ ውሸትን ፈጠሩ አይሁዳውያን። ምን አይነት ውሸትን? እኛ ተኝተን ሳለ ደቀ መዛሙርቱ መጥተው ሰርቀው ወሰዱት የሚል ነገር። እና አሁንም አንዳንድ ሰዎች እንደዛ ለማለት የሚሞክሩ ሰዎች አሉ። የምር ሰርቀውት ሊሆን ይችላል። በጣም በጣም ከባድ ነው። አሁን ሰርቀው ወስደውታል ብሎ መናገር አንደኛ አስቡት፣ ሲሰቀል ክርስቶስ ማዳን ያልቻሉ ወይም አብሮት እንኳን መጓዝ ያልቻሉ ሰዎች ከተቀበረ በኋላ ምን ብለው ምን ይሁን ብለው ሲሄደው ሰርቀው ያወጡታል። ማለት ምን ጥቅም ሊያገኙ? የሆነ ሰው የሆነ ነገር ካደረገ ጥቅም ሊያገኝ ነው አይደለ? ወስደው ከዛ በኋላ ተነስቷል ብለው ያወራሉ። ከዛን እየዋሹ ነው እንግዲህ አስቡት። እና እየዋሹ ተነስቷል ብለው ሲናገሩ ከዛን ይገደላሉ። ሰማዕትነትን የተቀበሉት ሐዋርያቱ ይህንን በመስበካቸው ማለት ነው። የጌታ ደቀ መዛሙርት ይህንን በመስበካቸው የተቀበሉት ነገር ሰማዕትነት ነው። ሰው እንዴት ነው እንደው እየዋሸ የሚሞተው? ማለት ሰው ከዋሸ የሆነች ጥቅም ለማግኘት ነው የሚሆነው እንጂ ማንም ሰው ራሱን ለሞት አሳልፎ ለመስጠት ለመገደል ሊዋሸ አይችልም። ስለዚህ የምርም አልሰረቁትም። ሰርቀው ዋሽተው ራሳቸውን ለሞት ለእሳት፣ ለአደገኛ አናብስት ራሳቸውን አሳልፈው የሚሰጡበት ምንም ምክንያት ስለሌለ okay፣ ማንም ሰው ይህንን አያደርግም። ለምሳሌ አንድ አክራሪ ለምሳሌ ሙስሊም መቶ፣ አክራሪ ነው ያልኩት፣ ወጥቶ ለምሳሌ የሆነ ሞል ውስጥ ገብቶ የሆነ ፈንጅ ቢያፈነዳ እና ራሱን ቢጋይ ሌላውንም ቢያጋይ ይህንን የሚያደርገው ለምን ይመስላችኋል? እንደዚሁ እንደው በቃ ዝም ብዬ እስቲ ላድርግ በሚለው ብቻ ነው አይደለም። ለምንድን ነው? እንደው ጀነት ትገባለህ አይነት ነገር ስለተገባለት ቃል እሱን ተስፋ በማድረግ ነው። አሁን ሙስሊሞች ሁሉ እንደዚህ ያደርጋሉ እያልኩኝ አይደለም፣ ግን አንዳንዶች አሁን እንደዚህ ያሉ አይደለም የሚያደርጉ በዓለማችን ላይ እንሰማለን። Of course እነሱ አይወክሉንም ይላሉ አንዳንድ ሙስሊሞች። እሰየው ካልወከሏችሁ ደስ ይለናል። እሱ አሁን የእኛ ርዕሳችንም እሱ ስላልሆነ እና ይህንን የሚያደርገው ያንን እያሰበ ነው። አስቡት። ሐዋርያቱ ግን እንደዚህ አይነት አደገኛ የሆነ ማለት የሆነ በጣም brutal ነው ራሱ አገዳደላቸው በጣም አሰቃቂ በሆነ ሁኔታ ነው የሚገድሏቸው። ያንን ነገር የተቀበሉት ዝም ብሎ በውሸት ነው ማለት unlikely በጣም ይሄ ይሆናል ብሎ ማሰብ በጣም አስቸጋሪ ነው። አንዳንዶች hallucinate እያደረጉ ነበር የሚሉም ሰዎች አሉ። ማለት በጣም ክርስቶስ ምንድነው በጣም ብዙ ከመቀጥቀጡ በጣም ከመሰቃየቱ የተነሳ በጣም የሆነ አሰቃቂ ነገር አይቶ ስለነበረ ክርስቶስ የተነሳ መስሏቸው ነበር። እንደዚህ ሲያዩት ማለት መነሳቱን በዚህ ደረጃ ስለሰበኩ ማለት ነው የሚሉት ሲያጡ አንዳንዶች ምን ያሉ በቃ የተነሳ መስሏቸው ነበር። እንደዚህ ራሳቸውን አሳልፈው የሰጡት እስከ ሞት። ልክ horror ፊልም ስታይ በጣም የሚያስፈራ ከሆነ horror ኡ ዝም ብሎ የሆነ የመጣብህ ሊመስል ይችላል። ምናልባት ይሄ ነገር እህቶች ላይ ከሆነ የሚያጋጥመው ከዚህ በፊት እንዳልኩት በጣም ታይና ምናምን በጣም የሚያስፈራ አይነት ከሆነ ለምሳሌ horror movie ው በጣም scary movie ከሆነ horror ኡ አንተ ጋር የመጣ መስሎ ሊታይ ይችላል። እና እሱን hallucination ማለት እንደዛ ነው። እና hallucinate እያደረጉ ነው ሐዋርያትም በጣም በአሰቃቂ ሁኔታ ክርስቶስ ስለተገደለ በቃ ፊታቸው ላይ መጥቶባቸው ነው የሚል ነገር አለ። ግን ሳይኮሎጂስቶቹ እንደሚናገሩት ከሆነ hallucination በአንድ ጊዜ ለሁሉም እንደዚህ በ group ለምሳሌ አራታችንም አንድ ፊልም አይተን ለምሳሌ የሆነ የ horror ፊልም እንበልና በጣም የፈለግነውን ያህል እንፍራ እንበልና እንደው መቶ እስኪ ዝም ብሎ አእምሯችን ላይ ዝም ብሎ የሆነ እስኪታይብን ድረስ ማለት ነው፣ hallucinate እስክናደርግ ድረስ እንፍራ። ግን ለአራታችንም ግን በተመሳሳይ ሰዓት አንድ የሆነ horror ሊታየን ግን አይችልም። እንደዛ ከታየን የምርን በቃ horror ኡ የምርን መጥቷል። ያኔ መሮጥ ነው ያለብን እና hallucinate ማድረግ አይቻልም። እንደዚህ በህብረት ማለት ነው። አንድ ሰው በግሉ ቢሮ ይህን ነገር ላይ የሚችለው ካየን እንጂ በህብረት ሆነ አንድን ነገር ልታይ አይችልም። ካየ የምር መጥቷል። እና እንደዚህ ይላሉ ሳይኮሎጂስቶቹ። ስለዛ ይሄ hallucination ም ሊሆን አይችልም። ስለዛ ክርስቶስ የምርም ተነስቷል፣ የምርም ተነስቷል። ስለዛ ክርስቶስ ከተነሳ እንኪያስ ስብከታችን ከንቱ አይደለም፣ እምነታችንም ከንቱ አይደለም። አስቡት፣ ጌታ ኢየሱስ ከተነሳ ከዛ ተነሳና ደግሞ ይኸው ሞቼ እነሳለሁ ብሎ ተነሳ። ከዛ እናንተን ደግሞ በእኔ የሚያምን ቢሞት እንኳን ሕያው ይሆናል ብሎ ቃል ገባላችሁ። እንደምትነሱ የትንሣኤያችን በኩር እንደሆነ ተነገረን። ስለዛ እንደምንነሳ እንደሚያስነሳን ከነገረን እሱንም ቃል እንደሚፈጽምልን እናውቃለን ማለት ነው። ክርስቶስ ሞቶ ካልቀረና ቃሉን ፈጽሞ ከተነሳ እኛንም እንደሚያስነሳን እርግጠኞች ነን። አሁን 101% እርግጠኛ ነን። ስለዛ በኢየሱስ እናምናለን ማለት ነው። የክርስቶስ ትንሣኤ ሁሌም ቢሆን ማዕከል ነው። እሺ፣ የክርስቶስ ትንሣኤ ማዕከል ነው፣ ማዕከል ነው። ግን ይሄ ብቻ አይደለም። By the way ስለ ክርስቶስ አስቀድሞ የተነገሩ ነገሮች በትንቢት መልክ ሲፈጸሙ ደግሞ አይተናል። ከ500፣ ከ600፣ ከ700 ዓመት በኋላ okay፣ በድንግልና እንደሚጸነስ አስቀድሞ ይናገርና በድንግልና ተጸንሶ ሲወለድ ታየዋለህ። ወይም ደግሞ አስቀድሞ ነቢዩ እንደው ይሄ እንኳን ባይሆን ማለት ነው፣ አስቀድሞ ነቢዩ በምን አይነት አሟሟት መሲህ መጥቶ እንደሚሞት ይናገርና ለምሳሌ ኢሳያስ 53ን እዩት። ምን አይነት መከራ እንደሚቀበል መሲሁ መጥቶ ይናገርና ያንን ደግሞ ህመም ያንን ቁስል ደግሞ ክርስቶስ መጥቶ በዛ መልኩ ሲቀበል ደግሞ አይተናል። ወይም በመጽሐፈ ጥበብ ምዕራፍ 2 ላይ እንደተነገሩ ያለ እና ይሄ ነገር አስቀድሞ ከ600 ከ700 ዓመት በፊት የተነገሩ ነገሮች real ሆኖ ማየታችን ይሄ ነገር ከፈጣሪ እንደሆነ እርግጠኞች እንድንሆን ያደርገናል። እና በክርስቶስ ክርስቶስ ሁሌም ቢሆን ማዕከል ነው። ክርስቶስ ኢየሱስ ሁሌም ቢሆን ማዕከል ነው እና የክርስቶስ ትንሣኤውን ልክ ከዚህ አንጻር ካየነው በቃ የክርስቲያኖች አምላክ በክርስቶስ በኩል የሆነው ሃይማኖት እርሱ ሁሌም ቢሆን ትክክለኛ እንደሆነ ማወቅ እንችላለን። የትኛውንም ሃይማኖት ብታዩ እንደዚህ አይነት በጣም እንደው በደንብ ሊያስረግጥ የሆነ እርግጥ ያለ ማስረጃ ሊያቀርብ የሚችል የለም። እኛ አሁን መጽሐፍ ቅዱስ አይደለም ያልኳችሁ ራሱ እንዳያችሁት okay፣ የክርስቶስን ትንሣኤ ነው አንስቼ ያሳያችሁ by reasoning። በቃ ክርስትና ነው ትክክለኛ ሃይማኖት። ከክርስትና ውጪ አንድም ትክክለኛ ሃይማኖት ሊኖር አይችልም። ትክክለኛ ነው ያልኩት። Okay፣ እናከብራለን የትኛውንም ቤተ እምነት እስልምናውንም፣ ሌሎቹንም ሁሉንም እናከብራለን። ሰዎችን እንወዳለን። ግን ትክክለኛ ሃይማኖት ግን ክርስትና እንደሆነ ግን በዚህ ማወቅ እንችላለን። Okay፣ የሃይማኖት በበዛበት ዓለም ውስጥ የትኛው ሃይማኖት ነው ትክክል ካልን በክርስቶስ በኩል የሆነ ሃይማኖት እርሱ ትክክለኛ ሃይማኖት ነው። Okay፣ በጣም አስረዘምኩኝ። ካሁን በኋላ ብጠየቅ አጠር አጠር አድርጌ ብቻ ለማለፍ እሞክራለሁ ማለት ነው። ምናልባት እዚህ አሁን ያወራሁት ላይም ግን ጥያቄ ያለው ሰው ካለ መጠየቅ ይቻላል ከእናንተ ውስጥ ማለት ነው። ምናልባት clear ያልሆነ ነገር ካለ እስኪ ሰውም እዚህ ጋር clear ላይሆንለት ይችላል። እዚች ላይ አጥረው ምናምን የምትሉኝ ነገር ካለ ግን አጣራለሁ።
ጥያቄ አይደለም ግን ይሄ እንትን ሲባል ሰምተህ ታውቃለህ? Big Bang theory።
አዎ።
አንዳንድ ሰዎች በተለይ I feel like atheist ኦችም ሊሆኑ ይችላሉ ብቻ ምናምን ነገር ያነሱታል። ይሄ ከ particle ነው ዓለም የተፈጠረው universe ምናምን ነገር የሚልና አንዳንድ ነገር ብትልበት ከዚህ በፊት እኔ ዝም ብዬ discussion አድርጌበት የማውቀው ስለነበረ።
እሺ፣ አዎ እንግዲህ Big Bang theory በአንድ ካቶሊካዊ ሰው ነበር የተጀመረው theory። Theory ው ምንድነው? በአጭሩ እንደው የሆነች subatomic particle አለ። Subatomic particle የሆነች አለች። እሷ ናት እንደው ፈንድታ በቃ እንደዚህ አይነት ነገር የተፈጠረው አይነት ነገር ይላሉ። እና እሱ ላይ mood ሲይዙበት ይህንን የፈጠረው ሰው ላይ mood ሲይዙበት በፊት ይላሉ Big Bang ይሉ ነበር። Big ትልቅ የሆነ ፍንዳታን እሱን ለማመልከት እሱ ላይ ሲቀልዱበት ነው። By the way Big Bang አሉ። ከዛ በዛው ግን የተወሰነ ሰዎች ሲያጠኑ በቃ ይሄ ነገር ያስኬዳል ብለው Big Bang ብለው እሱን theory ውን ብዙ ሰው ይይዘዋል። የምር በዛ መልኩ ነው ዓለም የተፈጠረችው ወይ? አንዳንድ ሰዎች affirm ያደርጓሉ። By the way even በክርስትና ስም ውስጥ ሆኖ ራሱ ግን አደገኛ የሚሆንበት ምክንያቶች በጣም በርካቶች ናቸው። ዓለም እንደ ዝም ብላ ብቻ ብቅ ያለች አይደለችም። እንደዚህ ዝም ብሎ by chance የተፈጠረ አይደለም። የ Big Bang theory by chance ነገሮች የሆኑት ወደሚል የሚያመራ ነው። ማለት በእድል እንደዚህ አይነት ነገሮች ተፈጠሩ። ግን በእድል እንዳልሆነ የሚያሳዩ በጣም በርካታ ነገሮች አሉ። ምን አይነት ነገሮች አልኳችሁ? ቅድም ከፍጥረት አንጻር ስታዩ እርስ በእርስ ያለን መመጋገብ። Okay፣ የ Big Bang theory አንዴ ቆይ፣ እዚህ ላይ አንድ ነገር ላሳያችሁ የምፈልገው ነገር at least የ Big Bang theory universe ወይም ይሄ ዓለም ማለት ነው፣ ዓለም ጅማሬ እንዳለው ያምናል። ማለት የሆነ ከዘላለሙም ያለ ሳይሆን at least ጅማሬ አለው። ይሄ ዓለም ጅማሬ አለው። ጅማሬ ካለው አንድ Kalam cosmological argument የሚባል አለ። ለፈጣሪ መኖር ወይም ለፈጣሪ ሕልውና እንግዲህ ጥሩ አስረጂ የሆነ አመክንዮ ነው። እና ምንም ነገር ካለመኖር ወደ መኖር ከመጣ በሉ ተመልከቱ guys፣ ይሄ ወይም መኖር የጀመረ ነገር ከሆነ፣ መኖር የሆነ ሰዓት ላይ የጀመረ ነገር ሁሌም ቢሆን አስጀማሪ ይኖረዋል። ሁሌም ምን ይኖረዋል? አስጀማሪ የሆነ ነገር ይኖረዋል። ለምሳሌ ይሄ ውሃ ነው። ውሃው ከዘላለሙም አልነበረም። የሆነ ሰዓት ላይ መኖር የጀመረው፣ የሆነ ሰዓት ላይ መኖር ስለጀመረ የሆነ አስጀማሪ አለው። ሰው ሊሆን ይችላል፣ የፋብሪካው ምናምን የሆነ አስጀማሪ ይኖራል። ስልክ ለምሳሌ ፊት ለፊቴ ላይ ያለው ስልክ ከዘላለሙም ያለ አይደለም። የሆነ ሰዓት ላይ ነው መኖር የጀመረው። የሆነ ያስጀመረው አካል አለ። እኛ ራሳችን የሆነ ያስጀመረን አካል ይኖራል። እኛ ራሳችን ከዘላለም ይኖርን ስላልሆንን የትኛውም በዙሪያችሁ ያለውን ነገሮች እዩ። መኖር የጀመረ ነገር ሁሉ አስጀማሪ አለው። እና Kalam cosmological argument ምን ይላል መሰላችሁ? ማነው ሁለት premise ኦችን አስቀምጦ፣ ቅድመ ነጥቦችን አስቀምጦ ከዛ ውስጥ የፈጣሪ መኖር ያስረዳል። በምን መልኩ? መኖር የጀመረ ነገር ሁሉ አስጀማሪ አለው ይላል። ቅድም እንዳልኳችሁ መኖር የጀመረ፣ okay፣ ጅማሬ ያለው ማለት ነው። ነገር ሁሉ አስጀማሪ አለው። ሁለተኛው universe ወይም ይሄ ዓለማት መኖር የጀመረ ነው ማለት ከዘላለሙም አልነበረም። የ Big Bang theory ይኸው ዓለም የዚህን ያህል ቢሊዮን ዓመት ሆናት ምናምን ሲባል ሰምተሽ አታውቂም ዳድጌ? አዎ። ስለዛ መኖር የጀመረ ነው ማለት ነው። ከዘላለሙም የለም። So አንደኛ እንዳትረሱ። Okay እሺ፣ ቀለል ላድርገው፣ በደንብ articulate ላድርገው። መኖር የጀመረ ነገር፣ exist ማድረግ የሚጀምር ነገር ሁሉ አስጀማሪ አለው። የሆነ ነገር ከጀርባ የሚያስጀምረው ነገር አለ፣ ይፈልጋል። የትኛውንም በዙሪያችሁ ያለውን እዩ ብያችኋለሁ። መኖር የጀመረ ነገር ሁሉ አስጀማሪ አለው። ሁለተኛ ዓለም ራሱ ደግሞ መኖር የጀመረ ነው። ዓለም ራሱ መኖር የጀመረ ነው። ዓለም መኖር የጀመረ ከሆነ ዓለም ምን ያስፈልገዋል ማለት ነው? መኖር የጀመረ፣ exist ማድረግ የጀመረ ከሆነ አስጀማሪ ያስፈልገዋል። ምክንያቱም መኖር የጀመረ ነገር ሁሉ ምን አለው ስላለን premise one ላይ አስጀማሪ አለው። ዓለም ራሷ ደግሞ መኖር የጀመረች ከሆነች እንግዲያውስ አስጀማሪ ያስፈልጋታል። ያንን አስጀማሪ ነው እኛ ፈጣሪ ብለን የምናምነው። በአጭሩ ያንን አስጀማሪ ዓለምን የሚያስጀምረው አካል እርሱን ፈጣሪ ብለን እናምነዋለን። የ Big Bang ላይ ግን እንዳልኳችሁ ያለኝ reservation ምንድን ነው? By chance የሆኑ ነገር በእድል እንደዚሁ ተፈጠረ የሚባል ነገር የለም። Okay፣ ፈጣሪ የምርም አካላዊ ሆኖ ማለት ምንድን ነው ፈቅዶ ይሄኛው ይሄኛው ይሁን ብሎ መርጦ ነው ያደረገው። Okay፣ ልክ በዚህ መልኩ እንድንኖር አድርጎ ነው የፈጠረን። Okay፣ አዳምን ሲፈጥረው፣ ሰማይን ሲፈጥር፣ ምድርን ሲፈጥር፣ ሌሎችን እጽዋቱን፣ እንስሳቱን ሁሉን ሲፈጥር ውብ እንዲሆን አድርጎ ራሱ ፈጥሮታል ነው እንጂ በእድል ብቅ ያለ ነገር አይደለም። እንዳልሆነ የሚያሳየው ቅድም እንዳልኳችሁ ነው። የአይናችን በዚህ መልኩ ማየት፣ የእኛ አኗኗራችን፣ ምቹ የሆነ ነገር ላይ መፈጠራችን፣ እንደነዚህና መሰል የሆኑ ነገሮች Big Bang ን disprove ያደርጋሉ ብዬ አስባለሁ። እሺ፣ so I don't know if I got you ማለት ነው ዳርኪ።
Okay፣ ዝም ብዬ ሁሌ እኔ ጥያቄ የሚሆንብኝ የሆነ ጥያቄ አለ እና ብታስረዳኝ እና ብታስተምረን ብዬ አስቤ ነው። ምን መሰለ፣ ብዙዎች በሳይንስ የሚያምኑ ሰዎች ሳይንስን የሚያምኑበት reason አንደኛ proof ስለሚሰጣቸው ነው። ለእያንዳንዱ ነገር proof ያሳያል፣ ያስቀምጣል እና ስለ ምድር፣ ስለ ፕላኔቶች፣ ስለ አጠቃላይ ብዙ ነገር ይላል ሳይንስ። ለዛም proof ያሳያል። መንፈሳዊ ሕይወት ላይ ስትመጣ ያ ነገር እኔ አሁን ብዙ ስለ ሌላ ነገሮች ከምድር ውጪ እግዚአብሔር ሰማይና ምድርን ፈጠረ፣ ከሱ ውጪ ብዙ የለም፣ አላቅም፣ የሰማሁትም የለም። እና እስቲ በዚህ ላይ እስቲ የሆነ ሀሳብ ብታስተምረን ግልጽ እንዲሆን።
እሺ Okay, thank you። እሺ ጆሲ፣ አሁን እንግዲህ በአጭሩ አሁን ሳይንስ ብዙ የሚናገራቸው ነገሮች ይኖራሉ። ሁሉም ስህተት ናቸው አንልም፣ ሁሉም ትክክል ናቸውም አንልም።
እንዳልከው ለሚናገራቸው ነገሮች የሆነ prove ያደርጋሉ፣ በሆነ means የሆነ proof ኦችን ያስቀምጣሉ ላይ ነበር። ከዛም ከተወሰኑ ዓመታት ደግሞ እሱን disprove የሚያደርግ ነገር ደግሞ ይነሳል። ራሱን ሳይንስ ራሱ ጸንቶ የሚቆም ራሱ አይደለም። የሆነ ሰዓት ላይ ይሄማ ስህተት ነው ብሎ ደግሞ ሌላ ማሻሻያ ደግሞ ይመጣል። ስለዛ ሳይንስ በራሱ ሃይማኖት አይደለም ወይም ከእግዚአብሔር ይሆን አይደለም። ሰዎች የሚደርሱበት ነው። ሲሻሻል የሚሻሻል ነገር ሊሆን ይችላል። የፕላኔቱ የቁጥራቸው ብዛት በተለያየ ጊዜ ሊጨምር ይችላል። አሁን እየጨመረ ሄዶ ሳይሆን እንግዲህ ሰዎቹ ከደረሱበት ሁኔታ አንጻር ነው የሚነግሩን። ስለዛ የመጨረሻውን ጥንቅቅ ያለ ነገርም ሳይንስ ሊነግረን አይችልም፣ በጣም በርካታ ነገሮች ላይ ማለት ነው። እሱን consider አድርገን ይህንን ያዝ አድርገን ማለት ነው። ይህንን ያዝ አድርገን ከሃይማኖቱ አንጻር እንደው ሰማይና ምድር ይላል፣ ከዛ ውጭ ይኑር አይኑር አይታወቅም። አዎ እንግዲህ አሁን መጽሐፍ ቅዱሳችን ሰማያት እንዳሉ ይነግረናል። ሰማያት እንዳሉ ምድር እንዳለ ይነግረናል። የዚህን ያህል ከነገረን በኋላ ሌሎች አሁን የሳይንሱ ዓለም እንግዲህ በደረሰበት ልክ ይሄ እንዲህ ነው፣ ይሄ እንዲህ ነው፣ ይሄ እንዲህ ነው የሚለውን ዘርዝሮ አልነገረንም። ለምን? መጽሐፍ ቅዱሳችን የሆነ ወይ የከዋክብት ምናምን ነገር ወይ ምናምን ምንድን ነው የሚባለው እንግዲህ የ universe ጥናት ወይ ምናምን እንደዚህ አይነት ነገር መጽሐፍ አይደለም። ኮከቦች ሲፈጠሩ፣ ጨረቃ ሲፈጠር፣ ፀሐይ ስትፈጠርም የሆነ ተመራማሪ እንድንሆን ታስቦ የተፈጠሩም አይደሉም። የፀሐይና የጨረቃ የከዋክብት መፈጠራቸው ዘመናት እንዲለዩ ለእኛ እንዲያበሩ በቃ እሱ ነው ዋናው አገልግሎታቸው ይሄ ነው። ከዛ በዘለለ ግን ያው እግዚአብሔር ሁሉን ነገር ደግሞ ያስረዳንም አይባልም አይደል? እግዚአብሔር ራሱ እንደው የተወሰነ ምን ያህል ፕላኔቶች እንዳሉ ይሄ ስለ ጋላክሲው ስለምኑ ምናምን ይህን ሁሉ ነገር ይንገረን፣ እሱን አያስፈልገንም። After all የተፈጠረው እንደነዚህ ነገሮችን ሁሉ እንድናቅ ሳይሆን እግዚአብሔርን እንድናቀው እና እግዚአብሔር በሰጠን በዚህ ህይወት ውስጥ ደግሞ ኖረን እርሱን አመስግነን ደግሞ ለዘላለም ከእርሱ ጋር እንድንኖር ነው። እና በሳይንስ ውስጥ እንደዚህ አይነት ነገሮች ሊኖሩ ይችላሉ። አዎ ካለ እሰየው። ሳይንስ ማነው ሃይማኖት ይሄንን አይቃወምም። እሺ ሳይንስ እንደዚህ ስላለ ብቻ ተነስቶ የሚቃወም አይደለም። ከክርስትና ውጭ የሆነ የሚቃረን ነገር ከሆነ ያኔ ክርስትና ምን ይላል? No፣ ይሄ እንደ ሰው የሆነ ሀሳብ ነው። ዓለም በጥበቧ እግዚአብሔር ልታውቅ አልቻለችም እንዳለ ዓለም የፈለገ ጥበበኛ ቢሆን የእግዚአብሔርን ነገር በዛ ደረጃ መርምሮ ሊደርስበት ስለማይችል ሊሳሳቱ ይችላሉ። እሱን በመያዝ እንደ ከክርስትናችን አንጻር ልናየው እንችላለን። ስለዛ ቀለል አድርገን በዛ መልኩ ነው የምናልፈው ማለት ነው። Okay እሺ፣ አንድ ሁለት ጥያቄ ምናምን ካስተናገድን የሚበቃን ይመስለኛል።
ወደ
እናንተ ሰዎች 20 ጉዳይ ሆነ፣ 6 ሰዓት ሊሆን ነው ሌሊት።
Alright፣ ከሁለት ጥያቄ በላይ የለኝም። እኔም actually ከዚሁ ጋር ተያይዞ እንግዲህ ወደ ክርስትናው ከመጣ እንግዲህ ለክርስትና ምንድን ነው ክርስትና እንድንመርጥ ያደረገን ስንል proof አለን፣ በሳይንስም በታሪክም proof አለን። ስለዚህ ክርስቶስን እንድንከተል ያደርገናል። ያም ደግሞ ትንሣኤው የታመነ ነው። የክርስቶስ መኖርም የታመነ መሆኑ ክርስትና እንድንከተል ያደርገናል ነው። ሰው ክርስትና ተብሎ ደግሞ በጣም ብዙ doctrine ኦች አሉ። በጣም ብዙ ማለት ነው። አንደኛው ክርስቲያን ነኝ ይላል። ስላሴ የሚባል ነገር አላውቅም የለም። እንደውም ይቅር ይበለኝ ሌላም የሚጠሩት ስም አለ። ስላሴን ወደ እኛ እንደ ሶስት አምላክ ነው የምታመልኩት ወደ ማለት፣ አንደኛው እንደው እግዚአብሔር መርጦ ለተወሰኑ group ኦች ነው የሞተው የሚል አለ። በእምነት ደረጃ አማኝ ነው የሚለው። አንደኛው ደግሞ አይ እንደዚህ አድርገህ በዚህ መንገድ ትድናለህ ይላል። ግን በጣም ብዙ ማለት ነው። በጣም ብዙ ይሄ የምናውቃቸው መልአክ ነው የሚሉም አሉ ይመስለኛል ካልተሳሳትኩ ጌታ ኢየሱስን እና ከመላእክት አንዱ ነው የሚሉም አሉ ክርስቲያን ነኝ ብለው። ሰው አንድ መጽሐፍን በመቀበል ውስጥ ይሄ ሁሉ ነገር አለ እና ሰው እኛ ያለንበት ደግሞ ኦርቶዶክሳዊ እምነት ክርስትና ሆኖ ኦርቶዶክሳዊ እምነት ውስጥ ነው እና ያ ነገር እንዴት ነው ከሌሎች ውስጥ ልክ አሁን proof ብለህ እንደነገርከኝ ከሌሎች ውስጥ ለይቶ እኛን ኦርቶዶክሳዊያንም ይሄ ነው ልክ ብለን እንድንከተለው የሚያደርገን የኦርቶዶክስን doctrine እንድንቀበለው የሚያደርገን ምንድን ነው?
አዎ ጥሩ ጥያቄ ነው። ሁላችንም ልናውቀው የሚገባ ነው። በደንብ አድርጋችሁ አስተውላችሁ ለመስማት ሞክሩ guys። እሺ አጠር አድርጌ ያስቀምጣለሁ። በዓለማችን ላይ በጣም በርካታ ሃይማኖቶች አሉ። ግን ክርስትና ትክክለኛ ለመሆኑ ምን ማረጋገጫ አለን ለሚለው የክርስቶስን ትንሣኤውን አንስተን አይተናል እና አስቀድሞ የተነገሩ ትንቢቶች ሲፈጸሙ አይተናል በመሲሁ ወይም በክርስቶስ። እና የክርስቶስ ትንሣኤን ግን ሁሌም center አድርጉ፣ እሺ ማዕከል አድርጉ። Okay እሺ፣ የክርስቶስን ትንሣኤ ተቀብለው በጣም በርካቶች ይኸው በክርስትና ስም ያሉ አሉ፣ የክርስቶስ ተከታዮች ነን የሚሉ በክርስትና ስም ያሉ በርካታ denomination ኦች ስላሉ በፕሮቴስታንት፣ ኦርቶዶክስ፣ በፕሮቴስታንት ውስጥም በጣም የሀገር የተለያዩ denomination ኖች ይኖራሉ። የሉትራኑ እና ምንድነው ከዛ በኋላ የተነሱ የ Pentecostal denomination አለ፣ Baptist፣ ሌሎችም በጣም በርካታ ይኖራሉ። የሚስ Only Jesus ኦች ይኖራሉ። አሁን ኤርሚ ሲናገር እንደሰማችሁት እነዚህ በስላሴ የማያምኑ የይሖዋ ምስክሮች አሉ። ጌታ ኢየሱስን ቅዱስ ሚካኤል ብለው የሚጠሩ አይነት ሰዎች ማለት ነው። እና በጣም በርካታ በክርስትና ስም በጣም በርካታ ቤተ እምነቶች አሉ። በምን ይታወቃል ኦርቶዶክስ ትክክል እንደሆነች? አሁን እናንተ ያላችሁበትስ ትክክል እንደሆነ አሁን እንዳትረሱ። በዓለም ላይ ካሉ ሃይማኖቶች ውስጥ ክርስትና ትክክል እንደሆነ አይተናል። ከክርስትናም ደግሞ እንግዲህ በክርስትና ስም ከመኖራቸው አንጻር ክርስትና አንድ ነው፣ by the way ክርስትና አንድ ነው። ግን ብዙ ሰዎች ክርስቲያን ነን ብለው claim ስለሚያደርጉ ከዛ አንጻር ማለት ነው። ከዛ ውስጥ ደግሞ ትክክለኛው እውነተኛው ክርስቲያን የትኛው እንደሆነ በምን ይታወቃል? እውነተኛው ክርስቲያን የትኛው እንደሆነ በምን ይታወቃል? በጣም በቀላሉ እንግዲህ እነዚህ አሁን ክርስቲያኖች ነን ብለው claim የሚያደርጉ ሁሉ መጽሐፍ ቅዱስን ይቀበላሉ። መጽሐፍ ቅዱስን ይቀበላሉ። ቢያንስ ሁሉም የሚስማሙባቸው 66 ቅዱሳት መጽሐፍት አሉ። Okay፣ ሁሉም የሚስማሙበት ማለት ነው። እንግዲህ ፕሮቴስታንቱ 66 ስለሚል ብዬ ነው። ፕሮቴስታንቱ ብቻ አይደለም፣ ይሄ Only Jesus ኡም የይሖዋ ምስክሩም ሁሉም 66 ይላል። እንደነዚህ አይነቶቹ ማለት ነው። በኋላ ላይ የመጡት በተለይ ጥንታውያኑ አብያተ ክርስቲያናት አንዳቸውም 66 አይቀበሉም። ሁሉም ከ70 በላይ ነው የሚቀበሉት። እና ለማንኛውም በምንድን ነው ማወቅ የምንችለው? ቅዱሳት መጽሐፍትን እንይዝና ጌታ ኢየሱስ ምን አስተማረ የሚለውን ማየት እና ከዚህ ጋር በተያያዘ አንዲት ሀሳብ ነገራችሁና በምን ማወቅ እንደምትችሉ፣ ትክክለኛውን ክርስትና በምን ማወቅ እንደምትችሉ በጣም በቀላሉ ማለት ነው ላሳያችሁ። ስለዛ 5 ደቂቃ ትሰጡኛላችሁ ማለት ወይ 4 ደቂቃ አካባቢ። እሺ፣ ጌታችን ኢየሱስ ወደ ምድር ላይ ሲመጣ ቤተክርስቲያን የሚባል ነገርን መስርቷል። እንዳትረሱ። ጌታ ኢየሱስ ይሄ በጣም ሁላችንም ልናውቀው የሚገባ የ ecclesiology ወይም የነገረ ቤተክርስቲያን ትምህርት ነው። በዚህ ነው የምታውቁት ትክክለኛው እምነት፣ ትክክለኛው ክርስትና የትኛው እንደሆነ ማወቅ የምትችሉት በዚህ ነው። አሁን በምነግራችሁ ነገር በጣም ማወቅ ይቻላል፣ በጣም በቀላሉ። ኢየሱስ መጣና ቤተክርስቲያንን ሰራ። ቤተክርስቲያን ምንድናት የሚለውን እነግራችኋለሁ። ኢየሱስ መጥቶ የቤተክርስቲያን ህንፃን አይደለም የሚገነባው፣ እንደዛ አላደረገም። ኢየሱስ የቤተክርስቲያን ህንፃን ሳይሆን የቤተክርስቲያን ህንፃ ያስፈልጋል፣ of course የምንሰባሰብበት ማለት ነው። ተሰባስበን አምልኮ የምንፈጽምበት፣ ከቅዱስ ሚስጥር ከቅዱስ ቁርባን የምንካፈልበት ያስፈልገናል፣ ቤተ መቅደስ ማለት ነው። ግን ቤተክርስቲያን ስንል አሁን ህንፃውን ሳይሆን theologically speaking ቤተክርስቲያን ማለት ምን ማለት ነው? የአማኞች ያመኑ የተጠመቁ ሰዎች ስብስብ ህብረት ማለት ነው። ጉባኤ ማለት ነው። ባጭሩ ኤክሌሲያ ማለት ለአንድ ለሆነ አጀንዳ የተጠሩ ተጠርተው የወጡ የተመረጡ ሰዎች ስብስብ ነው። እና እንደዚህ አይነት ህብረትን ክርስቶስ መስርቷል። ይህ ህብረት ነው፣ ጉባኤ ነው። የሐዋርያ ጉባኤ አስቀድሞ ሐዋርያት ነበሩ እና ያንን ጉባኤ ክርስቶስ መሰረተ። እና ይህ ጉባኤ ምንድን ነው? Okay፣ ለየት የሚያደርገው ነገር ምንድን ነው? አሁን በምድራችን ላይ ለተለያየ አጀንዳ ሰው ሊሰባሰብ ይችላል አይደለ? ለእድርም በለው ለእቁብ፣ ለ political ፓርቲዎች ይሆናሉ፣ ለዛ አጀንዳም ሊሆን ይችላል። ለተለያየ ጉዳይ ሰዎች ሊሰበሰቡ ይችላሉ። እንደዛ አይነት ስብስብ አይደለም ይህ ጉባኤ። ይህ ጉባኤ የኢየሱስ ስጋ ተብሎ የተጠራ ነው። ስለዚህ ጉባኤ ማወቅ አለብን። ይህ ጉባኤ የኢየሱስ ሙሽራ ተብላ የተጠራች ናት ይህች ጉባኤ። ስለዚህ ጉባኤ ማወቅ አለብን። ስለዚህ ጉባኤ ሲናገር መጽሐፍ ክርስቶስ ደሙን አፍስሶላታል የተባለች ናት። በክርስቶስ ደም የተዋጀች ናት፣ የተገዛች ናት፣ በእግዚአብሔር ደም የተገዛች ናት ተብላለች። ስለዚህ እቺ ጉባኤ ምን እንደሆነች ማወቅ ይጠይቃል። ስለዚህ ጉባኤ መጽሐፍ ቅዱስ ሲናገር ኢየሱስ ራሱ ነው የሰራት ይለናል። ስለዚህ ኢየሱስ የሰራት ከሆነች ጭራሽ ደግሞ የገሃነም ደጆች እንኳን አይችሏትም ተብሎ ተነግሮላታል። ስለዚህ አሁን ስለዚች ቤተክርስቲያን ማወቅ ይጠይቃል። በዚች እችን ቤተክርስቲያን ውስጥ እችን ቤተክርስቲያን በማወቅ መጽሐፍ ቅዱስ ላይ የተገለጠችውን ይህችን ቤተክርስቲያን በማወቅ ትክክለኛው ክርስትና የትኛው እንደሆነ ማወቅ ይቻላል። Okay፣ ቤተክርስቲያን እንዳልኳችሁ ጉባኤ ነው እና ስለ ቤተክርስቲያን መጽሐፍ ቅዱስ ሲናገር እንደዚህ ይላል። ጌታ ኢየሱስ ሲናገር በማቴዎስ ወንጌል ምዕራፍ 16 ከቁጥር 18 ላይ ጌታ ኢየሱስ ጴጥሮስን እንደዚህ ያለው፣ አንተ ጴጥሮስ ነህ፣ በዚች ዓለት ላይ ቤተክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም አለ። Look፣ ቤተክርስቲያኔን እሰራለሁ አለ። ቤተክርስቲያኔን እሰራለሁ፣ ቤተክርስቲያኖቼን አላለም፣ ቤተክርስቲያኔን አለ። ስለዚህ አንዲት ቤተክርስቲያን ናት። ቤተክርስቲያኔን እሰራለሁ አለና የገሃነም ደጆች ደግሞ አይችሏትም አለ። የገሃነም ደጆች አይችሏትም። የሆነ gates of Hades፣ የገሃነም እነዚህ ደጆች prevail አያደርጉባትም፣ በእርሷ ላይ አይነሳሱ፣ እሷን መቋቋም አይችሉም። Okay፣ እርሷን መቃወም አይችሉም፣ እሷን ማሸነፍ አይችሉም ቤተክርስቲያንን። ስለዚህ ያችን ጉባኤ እሰራለሁ፣ ያችን ጉባኤ የገሃነም ደጅ አይችላትም አለ ኢየሱስ። እና እሷ ደግሞ የኔ ናት አለ። ቤተክርስቲያኔ ካለ my church እያለ ነው። ስለዛ የኔ ናት እያለ ነው። ስለዚ አሁን ኢየሱስ ቤተክርስቲያንን ይሰራል። ያቺ ቤተክርስቲያን የኢየሱስ ናት፣ የገሃነም ደጆች ደግሞ አይችሏትም። ይህችን ቤተክርስቲያን አሁን ማወቅ ይጠይቃል። ስለዚህ ቤተክርስቲያን ጳውሎስ አንድ የተናገረው ነገር ስላለ እሷን ብቻ ትንሽ ነገር ልንገራችሁና ከዛ በኋላ በምን እንወቅ የሚለውን ላሳያችኋለሁ። አንዴ መጽሐፍ ቅዱስ ላይ ቃል በቃል ምን እንደሚል አንብብ። እሺ፣ ኤፌሶን መልእክት አውጡ። ኤፌሶን መልእክት ምዕራፍ 5 ታች ያላችሁ ማለት ነው። ኤፌሶን ምዕራፍ 5 ስለ ቤተ ክርስቲያን ምን ተብሎ እንደተነገረ ላሳያችሁና ከዛ በኋላ እውነተኛው ክርስትና በምን እንደምትለዩት አሳያችኋለሁ ማለት ነው። በጣም በርካታ ሐሰተኛ ክርስትናዎች ስላሉ ማለት በክርስትና ስም ሁልጊዜም ቢሆን ሰይጣን የተለያዩ የራሱ group ኦች ሊፈጥር ስለሚችል እሱን በምን መልኩ መለየት እንዳለብን አሳያችኋለሁ። ኤፌሶን ምዕራፍ 5 ከመሄዴ በፊት አንደኛው ምዕራፍ ላይ እንዲህ ይላል። ኤፌሶን ምዕራፍ 1 ቁጥር 22 ጀምሮ እንዲህ ይላል። ሁሉን ከእግሩ በታች አስገዛለት፣ ክርስቶስን ማለት ነው። ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው ይላል። ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። ራስ እንዲሆን ክርስቶስ የቤተ ክርስቲያን ራስ ነው፣ እንዳትረሱ። ክርስቶስ የቤተ ክርስቲያን ራስ ነው። ልክ ቆላስይስ ምዕራፍ 1 ቁጥር 18 ላይ እንደተነገረ እርሱም ይላል ጌታችን ኢየሱስን ክብር ይግባውና የአካሉ ማለትም የቤተ ክርስቲያን ራስ ነው ይላል። የአካሉ ማለትም የቤተ ክርስቲያን። ስለዛ ቤተ ክርስቲያን አካሉ ናት፣ የኢየሱስ አካል ናት። የእርሷ ደግሞ ራስ ኢየሱስ ነው። ስለዛ ቤተክርስቲያን ውስጥ ራስ ኢየሱስ ነው እና እንዲህ ይላል ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው ይልና እርሷም ቤተ ክርስቲያንም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት ይላል። ሰው ስለ ቤተክርስቲያን ብዙ ትምህርት አይሰጠውም። በጣም በሚያሳዝን ሁኔታ በፕሮቴስታንቲዝም ውስጥ ብትሄዱ በሌሎችም ጋር ብትሄዱ ስለ ቤተክርስቲያን ስለ ቤተክርስቲያን ምንነት ያን ያህል ብዙም ትምህርት አይሰጥም። ግን መጽሐፍ ቅዱስ ቤተክርስቲያንን የሚያስቀምጥበት ስፍራ በጣም ትልቅ የሆነ ስፍራ ነው። ምን አለ? እርሷ ቤተክርስቲያን አካሉና የኢየሱስ ማለት ነው ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት በማለት ይገልጻታል። እንዲልና አምስተኛው ምዕራፍ ላይ ደግሞ እንዲህ ይላል ቁጥር 25 ላይ ባሎች ሆይ ይላል። እሺ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት እናንተም ሚስቶቻችሁን ውደዱ አለ። Okay ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። ስለዛ ክርስቶስ ቤተክርስቲያንን ወዷታል። ምን ድረስ? በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። ስለ ቤተክርስቲያን ሙሽራው ኢየሱስ ክርስቶስ ስለ ሙሽራይቱ ስለ ቤተክርስቲያን ራሱን አሳልፎ ሰጠ። ራሱን አሳልፎ ሰጠ። Okay ይልና እንዲህ ይላል። በምን መልኩ ሊጠብቃት እንዳሰበ በምን መልኩ ለራሱ ሊያቀርባት እንደወደደ እንደፈቀደ በደንብ አድርጋችሁ ልብ ብላችሁ አሁን ስሙ። ራሱንም ስለ እርሷ አሳልፎ ሰጠ ይልና እንዲህ ይላል። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት፣ ምን ምን ሳይሆንባት አለ? እድፈት፣ እሺ፣ የፊት መጨማደድ፣ okay፣ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተክርስቲያንን ለራሱ እንዲያቀርብ ፈለገ ይላል። ምን አይነት ቤተክርስቲያንን ለራሱ እንዲያቀርብ ፈለገ? በምን መልኩ ነው ያስቀመጠው? እድፈት ወይም የፊት መጨማደድ። የፊት መጨማደድ የሚመጣው በእርጅና ነው። እንደምታውቁት ሰው እያረጀ በሄደ ቁጥር ፊቱ እየተጨማደደ እየተጨማደደ ይሄዳል። ቤተክርስቲያን የፊት መጨማደድ አይገጥማትም ማለት አታረጅም ማለት ነው። ሁሌም ሙሽራ እንደሆነች ነው ጸንታ የምትኖረው። Okay ሙሽራዋ ኢየሱስ እስኪመጣ ድረስ ቤተክርስቲያን ሙሽራይቱ ስለምትሆን ሁልጊዜም ቢሆን እንደ ሙሽራ ንጽሕት ሆና ክብርት ሆና ነውር የሌለባት እድፈት የሌለባት የፊት መጨማደድም ሳይኖርባት ልክ እንደ ልጃገረድ ማለት ነው። ልክ እንደዛ ሆና ሙሽሯን ኢየሱስን ትጠብቃለች ነው። ስለዛ ቤተክርስቲያን ኢየሱስ መጥቶ እስኪወስዳት ድረስ መጥቶ ይወስደናል። By the way ቤተክርስቲያንን ይወስዳታል። ከእርሱ ጋርም ደግሞ ለዘላለም ትኖራለች። ሙሽራዋ ከሙሽራው ከኢየሱስ ጋር ለዘላለም ትኖራለች። መጥቶ እስኪወስዳት ድረስ ምንም አይነት እርጅና የለም። ስለዛ እስከዛ ድረስ ጸንታ ትኖራለች ማለት ነው። የገሃነም ደጆች አይችሏትም ብሏል። አትጠፋም። እስከ ዓለም ፍጻሜ ድረስ እስከ ክርስቶስ ምጽአት ድረስ ቤተክርስቲያን ትኖራለች። ቤተክርስቲያን ደግሞ እንዳትረሱ ያ ጉባኤው ነው ብያችኋለሁ። ሰው ጉባኤው ከሆነ ጌታ ኢየሱስን በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ይልና እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ብሏል። እስከ ዓለም ፍጻሜ ሁልጊዜ ከእናንተ ጋር ነኝ። ስለ መንፈስ ቅዱስም ሲናገር ለዘላለም ከእናንተ ጋር ይኖር ዘንድ መንፈስ ቅዱስን እልክላችኋለሁ ነው ያለው። ስለዛ ወላጆች እንደሌላቸው ልጆች አልተዋችሁም ብሏል። ሰው ይህንን ያህል ካየን እስከ ዓለም ፍጻሜ ቤተክርስቲያን እንደምትኖር ክርስቶስ ቃል ከገባልን እንግዲያውስ ያቺ ጉባኤ አንድ የተመሰረተችው ጉባኤ ያኔ የዛሬ 2000 ዓመት አሁንም ድረስ ጸንታ ትኖራለች ማለት ነው። እያጠመቀች ሰዎችን ደቀ መዛሙርት እያደረገች okay፣ አጥምቁ ሰዎችን ደቀ መዛሙርት አድርጉ እስከ ዓለም ፍጻሜ ሁሉ ጊዜ ከእናንተ ጋር ነኝ ስላለ ጌታ ኢየሱስ እያጠመቀች ሰዎችን ደቀ መዛሙርት የምታደርጓ ጉባኤ የታለች ነው?
የመጀመሪያው criteria እሱ ነው። አየው፣ ጉባኤ ስለ ጉባኤው መጽሐፍ ቅዱስ በጣም በግልጽ ብዙ ነገሮችን ስለነገረን ያቺ ጉባኤ የታለች? Okay፣ የታለች? አሁን መስፈርቱ ይሄ ነው። አንደኛ ያቺ ጉባኤ አትጠፋም እንዳትረሱ። Plus ደግሞ ያችን ጉባኤ ያችን ቤተክርስቲያን ምን ይላታል መሰላችሁ መጽሐፍ ቅዱስ? በመጀመሪያ የጢሞቴዎስ መልእክቱ ምዕራፍ 3 ቁጥር 15 ላይ ቅዱስ ጳውሎስ ምን ይላል? ስለ ቤተክርስቲያን ሲናገር በእግዚአብሔር ቤት እንዴት ልትኖር እንደሚገባ እነግርሃለሁ ይልና ቤቱም ይላል የእውነት አምድና መሰረት የሕያው እግዚአብሔር ቤተክርስቲያን ነው ይላል። የእውነት አምድና መሰረት የሕያው እግዚአብሔር ቤተክርስቲያን። የእግዚአብሔር ቤተክርስቲያን የእውነት አምድና መሰረት ናት፣ pillar ና foundation ናት። ስለዛ እውነት ሁሉ እውነተኛ የክርስትና ትምህርት ያለውም በዛች ጉባኤ ውስጥ ነው። እውነት ሁሉ ያለው ወይም የክርስትና ትምህርት ያለው በዛች ጉባኤ ውስጥ ነው። ያቺ ጉባኤ ደግሞ ልትጠፋ አትችልም። ስለዛ በምን ማረጋገጥ እችላለሁ ትክክለኛውን ክርስትና ከተባለ ይችን ጉባኤ ማግኘት ነው። ይችን ጉባኤ ለማግኘት ደግሞ ሁለት criteria ዎች አሏት። አንደኛ ከሐዋርያት ጀምሮ በቅብብሎሽ ውስጥ መጥታለች ወይ? ቀጥታ ከራሳቸው ከሐዋርያት ጀምሮ የሆነ ሰዓት ላይ ብቅ ብላ በሆነ ግለሰብ የተጀመረች ከሆነች እርሷ የክርስቶስ ሳትሆን የዛ ግለሰብ ቤተክርስቲያን ናት። ሉተር ብድግ ብሎ ለምሳሌ አንድ church ን ከጀመረ ያቺ ቤተክርስቲያን ሉተራን ናት እንጂ ኢየሱሳዊ አይደለችም። ሉተራን ናት፣ የሉተር ናት እንጂ የኢየሱስ ቤተክርስቲያን አትሆንም ማለት ነው። ወይ የሆነ ግለሰብ ተነስቶ የሆነ ቤተክርስቲያን ካስጀመረ ያቺ ቤተክርስቲያን የዛ ያስጀማሪው ግለሰብ እንጂ የክርስቶስ አትሆንም። የክርስቶስ ቤተክርስቲያን የዛሬ 2000 ዓመት አካባቢ ተመስርታለች፣ እስካሁን ጸንታ ትኖራለች ነው። See፣ የገሃነም ደጆች አይችሏትም ስላለ እንደማትጠፋ ስላወቅን እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት በማለቱ ምክንያት የፊት መጨማደድ ሳይኖርባት ሳታረጅ እስከ ዓለም ፍጻሜ ወይም ክርስቶስ እስኪመጣ ድረስ ስለምትጠብቅ ጸንታ ሳትጠፋ ማለት ነው። So እንዲህ ያሉ ነገሮችን ስናይ አንደኛ ከሐዋርያት ጀምሮ ያቺ ጉባኤ እያጠመቀች ሰዎችን ደቀ መዛሙርት እያደረገች መጥታለች። ጉባኤው እንደ ጉባኤ ካልመጣች ያቺ የክርስቶስ ጉባኤ አይደለችም። ክርስትና እዛ ውስጥ የለም፣ አለቀ። የክርስትና ትምህርትን ሊያስተምሩ ይችላሉ፣ አንዳንዶቹን ትክክል የሆኑ ነገሮችን ቢሆንም ግን እውነተኛ ክርስትና ግን ያ አይደለም ማለት ነው። ሁለተኛው እውነተኛ የክርስትና ትምህርት ያለው በዛው ጉባኤ ውስጥ ስላለ እውነተኛውን ራሱ የክርስትና ትምህርትን ራሱ ማወቅ የምንችለው ከጥንት ጀምሮ ከመጣች ብቻ ነው። ካልመጣች እንደዚሁ የሆነ ሳለ ብቅ ካሉ እሱ በቃ የመጀመሪያው ነው የምንለው እሱ ይሆናል። እና በዚህ በክርስትናው ዓለም ውስጥ ትክክለኛው ክርስትና የቱ ነው የሚለውን ለማወቅ ከጥንት ጀምሮ መምጣት አለባት። ከዛ ደግሞ እውነተኛውን የክርስትና ትምህርት ደግሞ ጠብቃ መምጣት አለባት። አንዳንዶች ከጥንት ጀምረን የመጣንን ብለው claim አድርገው ግን ትክክለኛ የክርስትና ትምህርትን ግን ላይጠብቁ ይችላሉ። የሆነ ሰዓት ላይ የሚጨምሩ አሉ። Okay፣ ልክ እንደ ካቶሊክ ለምሳሌ ለካቶሊካውያን ይጨምራሉ። የሆነ ሰዓት ላይ የሆነ ትምህርትን ዶግማ እያደረጉ ያመጣሉ። ሃይማኖት ብለው ይመጣሉ። የተለያዩ ትምህርቶችን Immaculate Conception፣ purgatory፣ papal infallibility፣ filioque እና መሰል የተለያዩ ትምህርቶች እነዚህ ከጥንት ጀምሮ የሌሉ ናቸው። የሆነ ሰዓት ላይ ግን ቸርቿ ራሷ ዶግማ እያደረገች ታመጣለች እና ጥንት ላይ ያለችውን ብቻ በሐዋርያት የተሰጠውን ብቻ አስተምህሮ በአስተምህሮ ደረጃ በዶግማ ደረጃ ማለት ነው ይዛ ያቺ ጉባኤ ከጸናች እሷ በቃ ትክክለኛ ክርስትና እሷ ናት። የኦርቶዶክስ ቤተክርስቲያን ይህንን ይዛለች ብለን እናምናለን። ጥንት ላይ የኛ ሃይማኖታችን በሶስቱ ጉባኤያት ተነግሮናል። በኒቂያ፣ በቁስጥንጥንያና በኤፌሶን ጉባኤ። ያው ታሪካዊ ነው ክርስትና እንዳልኳችሁ የሆነ ሰዓት ላይ ብቅ ብሎ ጠፍቶ የሆነ ሰዓት ላይ የሆነ ሰው የሚያስጀምረው ሳይሆን በታሪክ ውስጥ የሚመጣ ስለሆነ በአራተኛውና በአምስተኛው ክፍለ ዘመን ላይ የተደረጉ ሶስት ጉባኤያት አሉ። ከዛ ውጭ ዶግማ የለንም። ዶግማችን ጸሎተ ሃይማኖት ነው። አሁን ሁላችሁም የምትጸልዩት ጸሎት ማለት ነው። የዘውትር ጸሎት ብላችሁ ስትጸልዩ አባታችሁ ካላችሁ በኋላ ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ብላችሁ የምትጸልዩት እሷ ያቺ ጸሎት ምንድነው? በሙታን ትንሣኤ እናምናለን የሚመጣውን ሕይወት ለዘላለም እስከምትለው ድረስ ያለችው ብቻ ማለት ነው። እሷ ናት በቃ ዶግማችን አለቀ። ስለዛ አስጠብቃ ምንድነው አስጠብቃ እዚህ ድረስ የመጣችው ይህቺ ቤተክርስቲያን ናት። ጉባኤዋ ከጥንት ጀምሮ የመጣ ነው። ሰዎችን እያጠመቀች ደቀ መዛሙርት እያደረገች የመጣች ቤተክርስቲያን ከመሆኑ አንጻር እውነተኛ ቤተክርስቲያን እቺ እንደሆነች እርግጠኞች መሆን እንችላለን። ሌሎቹ ቤተ እምነቶችን ግን በንጽጽር እንዲህ ካልን ወደ ፕሮቴስታንቱ እንሂድ ካልን የዛሬ 500 ዓመት እነ ሉተር ይነሳሉ። በተለይ የ Pentecostal denomination ከሆነ 500 ዓመትም አይሞላም። የዛሬ 100 ዓመት አካባቢ በነ ቻርልስ ፓርሃን የተጀመረ የተለያየ እንቅስቃሴ ነው የጴንጤው። በተለይ የሉትራንን ራሱ እንሂድ ብንል ራሱ 500 ዓመት አካባቢ ብቻ ነው። ከዛ በኋላ trace back ሲያደርጉ ወደኋላ ክርስቶስ ድረስ መሄድ አይችሉም። እኛ ክርስቶስ ድረስ መሄድ እንችላለን። ስለዚህ ቅብብሎሽ የሌለበት ክርስትና የለም የለም እና በዚህ ማወቅ እንችላለን ማለት ነው። ስለዚህ ይህን criteria ማሟላት አለባት። እውነተኛ ክርስትና ሐዋርያዊ ቅብብሎሽ አለው፣ ሐዋርያዊ የሆነ እምነት ወይም አስተምህሮ አለው። ሁለቱን የሚያሟላ ነው። Yeah፣ እንደዛ ነው። Thank you።